የአእምሯዊ ንብረት መብቶች ጥበቃ የፈጠራ ባለቤቶች ጊዜያቸውን፣ ጉልበታቸውን፣ እውቀታቸውንና ገንዘባቸውን ተጠቅመው ከፈጠሩት የአእምሮ ውጤት በአግባቡ ተጠቃሚ እንዲሆኑ ከማስቻሉም በላይ ለተሻሉ የፈጠራ ስራዎች እንዲተጉ ያበረታቸዋል። የአእምሯዊ ንብረት የባለቤትነት መብትን ለማረጋገጥ ምዝገባ ወሳኝ ነው።
አንድ የአእምሯዊ ንብረት ባለቤት ብቸኝነት መብት ነው የሚሰጠው። ሀብት ነው የሚይዘው ነገር፣ ፈጠራ ነው። የፈጠረውን ነገር በአግባቡ ይዞ መጠቀም አለበት። ማስመዝገብ ብቻ አይደለም የመጨረሻ ውጤቱ። ካስመዘገብን በኋላ exercise ማድረግ አለበት መብቱን ማለት ነው። ለምሳሌ ይሸጣል፣ ይለውጣል፣ ያከራያል፣ license ያደርጋል። እሱን ጥቅሞች ሁሉ ከኋላ ያሉትን ተጠቃሚ ሆኖ ሲመጣ ነው ውጤት መጣ የሚባለው።
የአእምሯዊ ንብረት ውጤቶች እንደየባህሪያቸው በፓተንት፣ በ copyright፣ በንግድ ምልክትና በኢንዱስትሪያዊ ንድፍ ዘርፎች ተለይተው ይመዘገባሉ። ጽሕፈት ቤቱ በንግድ ምልክት ምዝገባ አገልግሎት የምክር አገልግሎት ከመስጠት ጀምሮ የምዝገባ ሂደቶችን በማከናወን በየ7 ዓመቱ የሚታደስ የባለቤትነት የምስክር ወረቀት ይሰጣል።
የምዝገባ ጥበቃ የምንሰጠው ለውጭም ለሀገር ውስጥም የንግድ ምልክቶች ነው። በአጠቃላይ ስናየው እስካሁን ድረስ ያለው የንግድ ምልክት ምዝገባ በውጭ ሀገር 10,778 ማመልከቻዎች ቀርበዋል። በአገር ውስጥ ደግሞ 7435 የንግድ ምልክት ማመልከቻዎች ቀርበዋል። ከነዚህም ውስጥ ምዝገባ ያገኙት ወይም ጥበቃ የተሰጣቸው የውጮቹ 7870 ሲሆን የአገር ውስጥ ደግሞ 4592 ነው እንዳጠቃላይ ማለት ነው። ንግድ ምልክት ማለት በራሱ ሀብት ነው። ንግድ ምልክት ምን ያህል በገንዘብ የሚተመን ሀብት እንዳለው በሀገራችን ይሄን ያህል በማህበረሰባችን ዘንድ አይታወቅም። ከባለፈው ዓመት ጀምሮ እንደውም ከውጭ የንግድ ምልክት ማመልከቻዎች የበለጠ የሀገር ውስጡ በልጦ የታየበት ሁኔታ አለ። ይህም ያው የግንዛቤ አሰጣጣችን effective ወይም ውጤታማ እየሆነ መሆኑን የሚያመላክት ነው። ምቹ የንግድ ውድድር በሀገራችን እንዲኖር ማስቻል እንዲሁም የሸማቾች ጥቅም ወይ interest የማስጠበቅና ለሀገርም ለሀገራችን ኢንቨስትመንትም ከፍተኛ አስተዋጽኦና ድርሻ አለው። በንግድ እንቅስቃሴ ውስጥ የ foreign direct investment ን የምንስብበትም አንዱ means የንግድ ምልክት ጠንካራ ጥበቃ ሲኖረው በሀገራችን የውጭ ሀገር እንደሚታወቀው የውጭ ሀገር ምዝገባም ስላለ የ direct investment ን ያፋጥንላል።
ከምዝገባ ሂደትና ከባለቤትነት ይገባኛል ጥያቄዎች ጋር ተያይዘው የሚቀርቡ አቤቱታዎችና ይግባኞችን ጽሕፈት ቤቱ ባቋቋመው የአእምሯዊ ንብረት ትሪቡናል በማየት የውሳኔ ሀሳቦችን በማቅረብ ይፈታል።
ይሄ አጠቃላይ የይግባኝ ስርዓት ንግድ ምልክት ላይ የምዝገባ ጥያቄዎች ቀርበው በስራ ክፍሉ ውድቅ በሚደረግበት ጊዜ ይግባኝ የሚቀርብበት ክፍል ነው። ንግድ ምልክት ላይ ብቻ ሲሆን ፓተንትም ላይ utility model፣ ኢንዱስትሪያዊ ንድፍ፣ process patent ላይ የውጭ ደንበኞች የምዝገባ ጥያቄ ያቀርባሉ። የምዝገባ ጥያቄውን ተከትሎ የ formality ና የስረ ነገር ምርመራ ክፍሎቹ ያደርጋሉ። በዚህ ሂደት ውስጥ ሊሰጥ ሊመዘገብ አይገባም ብለው ውሳኔ ከወሰኑ በኋላ በዚህ ውሳኔ ቅር የተሰኘ ማንኛውም ወገን የይርጋ ጊዜው ከማለፉ በፊት 60 ቀን ከማለፉ በፊት የአቤቱታቸውን የይግባኝ አቤቱታቸውን ለእኛ ያቀርባሉ። በዛ መሰረት እንግዲህ እዚህ ምርመራዎች ይከናወናሉ። ቀደም ብሎ ክፍሉ ላይ የተመዘገቡ የተለያዩ የአእምሯዊ ንብረት ዘርፎች በአግባቡ አይደለም የተመዘገቡት የሚል የፈራሽነት የስረዛ ጥያቄዎችም በሚኖርበት ጊዜ ቀጥታ ክፍሎች አያዩትም። ለምን? መጀመሪያውኑ እነሱ አይተው መርምረው ስለሰጡ double standard እንዳይሆን ማለት ነው። ነፃ ገለልተኛ አካል እንዲያየውም በሚል ነው። ይሄም እንዲህ አይነትም ጥያቄ ለይግባኝ ክፍል ቀርቦ በነፃና ገለልተኛ እይታ እንዲታይና የውሳኔ ሀሳብ ለዋና ዳይሬክተር እንዲቀርብበት ይህ አደረጃጀት የተፈጠረው ነው። ከ85% በላይ የሚሆኑን የሚይዘው ንግድ ምልክት ላይ የሚቀርቡ ይግባኞች ወይ ማመልከቻዎች ናቸው።
በአብዛኛው እንደ ጽሕፈት ቤት የሚገጥመን ችግር በንግድ ምልክት ላይ በተለይ ይሄ የንግድ ስያሜና የንግድ ምልክት በማህበረሰባችን በተለይ በንግዱ ማህበረሰብ ውስጥ በጣም ትልቅ ብዥታ አለ። ንግድ ስም ማስመዝገብ ማለት ንግድ ምልክትን አስመዝግቤያለሁ ብሎ ስለሚያስብ ነው። ይሄ በጣም ትልቅ የግንዛቤ ክፍተት የሚገጥመን በዚህ ነው እና ብዙ case ኦችን በዚህ ጉዳይ ላይ እየመጡ ሁለታችን ተናበን መስራት እንዳለብን፣ እዛ ከንግድ ሚኒስቴር ጋር በጣም ተናበን መስራት እንዳለብን የእኛን ግንዛቤ የያዝንበት ጉዳይ ነው።
ንግድ ምልክት ለአንድ በንግድ ወይንም አገልግሎት በመስጠት ለተሰማራ ግለሰብ ወይም ድርጅት ገንዘቡን፣ ጊዜውንና አእምሮውን ተጠቅሞ መልካም ስምና ዝናን የሚገነባበት የአእምሯዊ ንብረት ውጤት የሆነ ሀብቱ ነው። ንግድ ምልክት እንደ ማንኛውም ቁሳዊ ንብረት በገንዘብና ሀብት ይተመናል። በዓለም አቀፍ ደረጃ የታወቁ እንደ አፕል፣ ማይክሮሶፍትና ኮካኮላ ያሉ ካምፓኒዎች ንግድ ምልክቶቻቸው ብቻ በብዙ ቢሊዮን የአሜሪካ ዶላር የሚቆጠር ዋጋ አላቸው። የሀገራችን ታዋቂ ምርቶችና አገልግሎቶችስ የንግድ ምልክቶቻቸው ዋጋ ስንት ይሆን?
ራስን በምልክት አማካኝነት በአግባቡ መሸጥ እና ሸማቹ ጋር ማድረስ ይቻላል። እና ማህበረሰባችን እንግዲህ አኗኗሩም ዘመናዊ ሲሆን አጠቃላይ ስለ ንግድ ምልክት ሳይንስ አጠቃላይ እና የግብይት ስርዓት ሲገነዘብ አብሮ የሚያሳድገው ነው ብለን እናስባለን። እና ማንም ወገን ግን ምልክቱን አንደኛ ምንድነው ተገቢውን አገልግሎትና ምርት፣ ጥራት ያለው ምርትና አገልግሎት ለሸማቹ ማድረስ ይጠበቅበታል። ያንን የሚገልጽ ምልክት ደግሞ መጠቀምና ማስመዝገብ ወሳኙ ስራ ነው። ያስመዘገበውን ንግድ ምልክት ደግሞ አላግባብ ጥቅም ላይ ሲያውሉት ደግሞ መብቱን መጠየቅ አለበት። ወይንም ደግሞ ከሱ ጋር ተመሳስሎ በስህተት የተመዘገበም ንግድ ምልክት ካለ የፈራሽነት ጥያቄ ማቅረብም ይችላል። ትሪቢዩናሉ እስከሚቋቋምበት ዕለት ድረስ በይግባኝ ሰሚ የታዩ መዝገቦች 262 መሆናቸውን በወቅቱ እዚህ ለማኔጅመንቱ ትሪቢዩናል መመሪያው ማቋቋሚያ መመሪያውን በማኔጅመንት ለማጸደቅ ባቀረበን ጊዜ ይህንን data ሰጥተናል። ይሄ ትሪቢዩናል ከተቋቋመ በኋላ ደግሞ ወደ 78 መዝገቦች ናቸው እንዳለ እንትን ብለው የነበረው ምንድን ነው ታይቶ የነበሩት። ከዚህ ውስጥ እንግዲህ ከ78 ውስጥ በነገራችን ላይ ትሪቢዩናል አንድ አመት አልፎታል። አንድ አመት ወደ 2-3 ወር አካባቢ ሊሆን ነው ይመስለኛል። እንግዲህ መስከረም ለምን ለነገሩ አንድ አመት ገና ማለፉ ነው። ከነዚህ 78 ውስጥ ወደ 58ቱ ያው ውሳኔ ተሰጥቶባቸዋል።
የምዝገባ ሂደቱን ዘመናዊና computerized ለማድረግ በዓለም አእምሯዊ ንብረት ድርጅት አጋርነት የ IPAS automation ስርዓትን የዘረጋ ሲሆን የንግድ ምልክት ምዝገባ መረጃ ቋትንም በድረገጹ ይፋ አድርጓል።
Automation ከማድረግ አኳያ ስናይ የንግድ ምልክት የፍለጋ አገልግሎት እንሰጣለን። የፍለጋ አገልግሎት ውስጥ እስካሁን የሚሰጥ የነበረው ግዴታም ባይሆን የፈለገ ሰው አንድ ሰው ንግድ ምልክቱ ኢትዮጵያ አእምሯዊ ንብረት ጽሕፈት ቤት ተመዝግቧል አልተመዘገበም ለሚለው ምላሽ ለመስጠት የግድ እኛ ጋር መጥቶ ክፍያውን ከፍሎ ፍለጋ የሚጠይቅበት አካሄድ ነበር የነበረ። አሁን እዛም ያም እንዳለ ሆኖ ግን በተጨማሪ የ online searching ቤት ሆኖ አንድ ሰው ባለበት ቦታ ሆኖ ንግድ ምልክቱ አለ የለም ለማለት የ online searching ም አገልግሎት በቅርቡ ይፋ ሆኗል፣ ተጀምሯል። በማመልከቻ ቅበላን ብናይ ማመልከቻን በ IPAS ተቀብለን እስከ ምርመራም ጋዜጣ እስኪወጣ ድረስ ያሉ process ኦችን አጠቃላይ በስራ ሂደት የሚሰሩ ስራዎችን በ ICT በ IPAS በማስደገፍ ይሄ ነው የማይባል ለውጥ አምጥተናል አግኝተናልም እና ጥሩ የሆነ የደንበኞች የአገልግሎት አሰጣጥ ስርዓት ዘርግተናል።
በሀገራችን እውቅናና ተቀባይነትን ያተረፉ ምርቶችና አገልግሎቶች በንግድ ምልክታቸው ተለይተው የሚታወቁና መልካም ስምና ዝናቸውን ጠብቀው የዘለቁ ብዙዎች ናቸው። በመልካም የንግድ ውድድር ላይ የተገነባ ንግድ ምልክት ንግድን ከማስፋፋትና ከማሳደግ በተጨማሪ በተጠቃሚው ማህበረሰብ ዘንድ ተለይቶ ለመታወቅ ሚናው የጎላ ነው። ታዲያ ንግድ ምልክትን በብሔራዊ የአእምሯዊ ንብረት ተቋም ማስመዝገብ ደግሞ ከንግድ ምልክት ባለቤትነትና አጠቃቀም ጋር ተያይዞ የሚነሱ አለመግባባቶችን ለመፍታት ብሎም የብቸኝነት መብትን ለማጎናጸፍ ያስችላል።
አእምሯዊ ንብረት ለብቻ በዚህ ጽሕፈት ቤት ውስጥ የሚያልቅ ስራ አይደለም። ቅንጅታዊ ስራ ለምሳሌ የንግድ ሚኒስቴር ጋር በጣም ትልቅ ስራ መሰራት አለበት።
ሁለተኛ ከጉምሩክ፣ ከገቢዎችና ጉምሩክ ጋርም እንደዚሁ፣ ከፍትህ አካላት፣ ከሸማቾች፣ ከፖሊስ፣ ከእነሱም ጋር ቅንጅታዊ ስራ በጣም መኖር አለበት።